እንኳን አደረሳችሁ። መልካም በዓል።
አዎ ስፒቲ፣ በክርስትና እምነትም በእስልምና እምነትም እንግዲህ ሁለት በዓላቶች አንድ ላይ ነው የምናከብረው። እኛም ሞቅ ደመቅ አድርገን ጀምረናል።
ጾሙም የጋራችን ነበረ። አሁን ደግሞ ለበዓላቱን ለማክበር በቅተናል። እንኳን ለ1443ኛ ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን ለሙስሊም እህት ወንድሞቻችን፣ እንዲሁ ደግሞ ለክርስትና እምነት ተከታዮች በሙሉ መልካም የዳግም ትንሣኤ በዓልን እንመኛለን።
በዓለም ላይ የምትገኙ የክርስትና እምነት ተከታዮች እንዲሁም የእስልምና እምነት ተከታዮች በሙሉ መልካም በዓል እንዲሆንላችሁ እንመኛለን።
በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁ። መልካም በዓል ለሁላችሁ።
መልካም በዓል እናንተ።
አሜን።
መልካም በዓል።
እሺ እንግዲህ በዓሉ በድጋሚ የሰላምና የደስታ የፍቅር ይሁንልን እላለሁ ከነ ስቱዲዮ ባልደረቦቻችን። አዎ እንግዲህ ያለፈው ሳምንትም እንዲሁ ሞቅና ደመቅ ያለ ፕሮግራም ነበር ያቀረብነው። እስቲ እንዴት ነበረ? ከእናንተ ልስማው። ምን ነበረ እንደው የሚወራው?
የሚወራው ከዛ ከመሰለ የዛፍ ጥላ ስር ወጥተናል። ዛሬ
ጭር ብሎብናል።
ዛሬ ወደ ስቱዲዮ
ወደ ተለመደው ስቱዲያችን መጥተናል።
ፀሐይ እያቃጠለን ነው ለማለት ነው።
በጣም ነበር የሚያምረው። በነገራችን ላይ ቆንጆ ነበር አይደል? ስቱዲዮ የሆነ አረንጓዴ ነገር ሆኖ የሚያምር ሆኖ ነበር።
በዓሉ በዛ ላይ ከወትሮ ትንሽ ለየት ያለ ይመስል ነበር አይደል? እኔ ብቻ አይደለም የታዘብኩት። ይሄ የመረዳዳት ባህላችን ትንሽ ጠንከር ብሎ ገፋ ብሎ የመጣበትም ጊዜ ነበር አይደል? እኛም ከዚህ ከስቱዲዮ እናስተላልፍ የነበረው አንዱ ቤት ሙሉ ሆኖ የአንዱ ቤት ባዶ ሲሆን በዓሎቻችን የምናከብርበት መንፈስና መልእክታቸው እኩል አይመጣም እያልን ነበርና እሱን ነገር በተሻለ መልኩ አይተነዋል በል አይነት ነገር
በርከት ያሉ ፕሮግራሞችን ከዚህ ከመረዳዳት ከመተጋገዝ ጋር አድርገን ሰርተናል። ብዙ ሰዎችም ደግሞ በአካባቢያችንም በተለያየ ቦታም እያየን ነበረ ያላቸው ለሌላቸው የማካፈል ባህሉ ይበልጥ እየተጠናከረ መጥቷልና በሱም በጣም ደስተኞች ነን። ደስ የሚል በዓል ነበር ያሳለፍነው።
ደስ የሚል በዓል ነበር። እሺ
በጣም ደስ የሚል በዓል ነበር ያሳለፍነው። ያው እንግዲህ የኢቢኤስ ቴሌቪዥን በበዓላት ፕሮግራሞች አይታማም
በፍጹም
እና በጣም ጥሩ አስተያየቶችን የተቀበልኩበት ጨዋታም የነበረው ቁም ነገር የነበረው ሁሉንም ያካተትንበት የትንሳኤ በዓል ልዩ ፕሮግራማችን ነበርና እኛም እንግዲህ እንደ ፕሮግራም አቅራቢም ፕሮግራም አዘጋጅም እኔ በበኩሌ እጅግ የኮራሁበት ልቤ የረካበት በዓል ነበር ማለት እችላለሁ። ምክንያቱም በተለይ ሰዎችን ሄደን ያገዝንበት በቅርብ ያየነው ችግራቸውንም ደስታቸውንም ፊታቸው ላይ የነበረው ደስታ የእውነት እስከዛሬ ከልቤ አይጠፋምና በራሴም በስራዬም በምሰራበት ቦታም እንድኮራ ያደረገኝ በዓልን ሁልጊዜም በዚህ መንፈስ እንዳከብር እንዴ ሰው ለካ ከመብላት ከመጠጣት አብሮ ከቤተሰብ ጋር ከማሳለፍ ያለፈ ደስታ ማለት መስጠት እንደሆነ የተማርኩበት ነውና የእውነት የትንሳኤ በዓል ፕሮግራማችን በጣም በልቤ ልዩ ቦታ ነበረው።
በጣም አሪፍ ነበረ። እንግዲህ እኔ በተለይ ዋና ቁም ነገሩን ብላችሁታል እናንተ። በተለይ እኔ ድራማው በጣም ደስ ብሎኛል። መጀሻ በጣም ደስ ብሎኛል።
ብርቅዬ ዶሮ ገዝታ የሙክት ያህል act ያደረገችበት
ብርቄ እኮ ሰፈሩን አናወጠችው።
አንቺ በግ ብትይዢ ምን ልትሆኚ?
ማለት ስንሰራው በጣም የገረመኝ ብዙ ሰዎች ውጪ ወተን ስንሰራ አያውቁም ትወና መሆኑንና እንደዛ ስጮህ በቃ እያመመኝም የመሰላቸው ሰዎች አሉ። እምለው ነገር ደግሞ ያሳቃቸው ሰዎች አሉ። ለመለየት እንቸገር ነበር። በነገራችን ላይ ሜካፕ አርቲስቶቻችን ከጀርባ ያለው የ crew በጣም አንድን ነገር ስንሰራ ይሄ እንዴት ነው ደምቶ እንዲሰራ ነው የሚያደርገው። ይሄ የላይ ላይ ስራ ብዙ አይሰራም ኢቢኤስ ላይ እና ይቀይሩናል። መልካችን፣ ሜካፑ፣ ልብሱ ምናምን ሌላ ሰው ሆነን ነበርና እኛ ራሳችን እዚህ እርስ በርስ ስንታይ በጣም ነበረ የምንስቀውና ደስ የሚል ነበር። ሰውም ስላላወቀው
እመኝም እኮ አሪፍ ነበረች። ኮቷን ብቻ ታቅፋ ቀርታ
ያረግሽው ጫማ ራሱ በጣም
አይ እንትኗ መቅዲ ሊፕስቲኳ ምናምን ከወትሮ የተለየ ነበረና ነጭ ነበረ። ይሄ ፊቷን ሁሉ አጥቁሯል፣ ጺም ነበረው እና ቾክ የጠገበ ዳስተር መስላት ነው።
እውነት ነው። በጣም ከባድ ነው። ቾክ የጠገበ ቀላል ዘመናዊ ግን እዚህ ከኋላ አካባቢ ትንሽ ነበረ።
ወፈር ብላ
ምንድን ነው
የእውነት አንዳንድ ሰው የእውነት እንደዛ የመሰልኳቸው ሰዎች እንዳሉ ታውቃላችሁ። እና በልብስ እየሸፈናችሁት ነው። ከየት መጣ? ያው costume ኡ የእውነት በደንብ መሰራቱን ቅድም መቅዲ እንዳለችው ነውና ልክ ቤት ስገባ ባለቤቴ ራሱ የጥለሽው መጣሽ
እና የገረመኝ የተከተተው ነገር ከጀርባ የተከተለው ተፈለገ እቃውና ኧረ ይሄ ልብስ የት ሄደ ሲባል መጨረሻ ላይ ናፍቂ ከኋላ ተገኝቷል። ብዙ ልብስ ነበረ የጠቀጠቅሽው
እና የብዙ ሰው ልብስ የቃልዬ ልብስ ሲመዘዝ የሊያ
ቀጥላ ለብሳ የምትገባው ነበር።
የእኔ ኮትና ሱሪ ገብቷል። ያልገባ ነገር የለም እኮ።
አይ እኔ ደግሞ በደንብ ማስተካከሏን የገረመኝ ያን ሁሉ ልብስ ጠቅጥቃ ትክክል ቅርጹ ማምጣቱ።
ቅርጹን አምተዋለች። እስቲ ብናሽ ለእኔ እንደዛ አድርግልኝ እስኪ።
አምጪልኝ። መቅደስ እንደዚህ ድራማዎች ስንሰራ ከ script ኡ ውጪ የምትጨማመራቸው ነገሮች ነበሩ።
ነበረ።
በጣም ከተደጋጋሚ ከሰዎች ሲደርሰኝ የነበረው አስተያየት ይመኝ ምን ነው ቅንድብሽ ዘለለ ያለችበት ነገር የእውነትም በጣም የዘለለ ነገር ነበር።
ቅንድብሽ አዎ ትንሽ ዘሎ ነበር።
አንቺ ግን መተወን ትችያለሽ። መሸሻ በደንብ በጣም ጎበዝ ነሽ።
በጣም በጣም
ምን አለ መሰለ፣ አንደኛ script ኡ ጠንካራ ነው፣ ቆንጆ ነው። ሁለተኛ እንዳልነው ነው፣ በቃ ለመሰራት የምንሄድበት ወይም ዳይሬክተሮቻችን የሚሄዱት ርቀት ከአንተም ብዙ እንድትሰራ ይገፋፋል። ታስቦበት script ኡ ተጽፎ ይሄ ልብስ ይምጣ ተብሎ ይሄ ቦታ ተመርጦ ያ ጊዜ ተመድቦለት ራሱን የቻለ ብዙ ነገር ሲሟላለት ከራሳችን ደግሞ የምናመጣቸው ነገሮች ጥቂት ናቸውና ከጀርባ ያለው ነገር በጣም ይበልጣል ብዬ ነው የማስበው።
አንቺ ግን ወደ ሀገር ፍቅር ምናምን ጎራ ቤት
አንቺ አዎ፣ በእውነት በእውነት።
እስቲ ግን እንደዚህም ከማለታችን በፊት በተለያዩ ደግሞ character ኦች እንፈትናታለን።
አይ ጎበዝ ነች። እኔ መቼም በ10 ጣት እፈርማለሁ። በጣም
አንድ አስፊቲ እዚህ ላይ እንደገባው እኮ ብዬ ነበረ።
ልክ እንደገባች እዚህ ትዝ ይላችሁ እንደሆን እኔ ትወና ላይ በጣም ጎበዝ ነኝ፣ በዚህ እንዳትጠራጠሩ አለች። ይኸው አሳየችን፣ እያሳየችን ነው።
አይ ገና እንግዲህ በጣም ብዙ ድራማዎችን እንሰራለን።
ቀስ የዚህ ቤት ልጆች ቀስ እያለ ነው talent ኣቸው የሚወጣው።
ኤቢም በደንብ ተወጥታለች።
ኤቢም ብርቄም።
አንድ ቀን ኤቢና ብርቄን ደግሞ እናገናኝ።
ባይገናኙ ነው የሚሻለው ሁለቱ።
እኔ ያው script መጽሐፉ ላይ ነው።
አይ እርስዎ እንትን ነው
እንዴ ተው እንጂ የሰው credit
እንዴ እድሩን management የሚያደርጉ።
Management እንዴት አድርገን የምናደርገው?
Script ኡን እኔ የጻፍኩት ልትል ነበር።
አይደለም። እኔም እጽፋለሁ።
በነገራችን ላይ ማለት ነው ያስተዋልኩት ነገር እኛ ፊት ለፊት የምንታየው ብቻ ሳንሆን ከጀርባም ከሚሰሩት ሙያ ባሻገር ብዙ ተስጦ ያላቸው ልጆች አሉ እዚህና የሁላችንም ተስጦ ቀስ በቀስ እየወጣ ነው። ኩቱ ቢሊም ቆንጆ ቆንጆ እነዚህን ድርሰቶች የምትጽፈው እሷ ናት።
በጣም።
የሚዘፍኑ ልጆች አሉን፣ የሚገጥሙ ልጆች አሉን እና ከያዙት ሙያ ባሻገር ቀስ ቀስ ያለ ተሰጥኦ እየወጣ ነው። አስፍዬ ብቻ ተሰጥኦ አልገባኝም ምን እንደሆነ።
የኔ ሁሉም ነገር
የትርዳኝ
አስፊቲ በገባበት።
ሁሉም ነገር አይ እኔ አሁን እጽፋለሁ ድራማ ጽፍና ስሙን ምን እለዋለሁ መሰለሽ?
ምን? ኧረ።
ፈታሹ ማገደለው።
አይ ብዙ ጊዜ እንግሊዘኛ ነገሮች ሲኖር አስፊቲ ያግዘናል ነበር፣ ግን ያደናግረናል ብሎ።
ትርጉም
ለማንኛውም ሀገር ፍቅር ትፈለጊያለሽ መቅደስ።
አይደለም ጨዋታውን ብቻ አነሳን እንጂ እንዳልነው ከሁሉም የተቀላቀለበት የዘጠናዎቹ የነላፉንቴን የቤተሰብ ጨዋታ፣ ምርጡ ገበታ፣ ሁሉም እውነት የበዓል የተለያዩት ፕሮግራሞች በሙሉ የራሳቸው ትዝታ የራሳቸው የተለዩ መልእክቶች እንዳልነው ትልልቅ ደግሞ የመረዳዳትን ባህል ያሳየንበት ነውና ዛሬ ምን አለ?
ምን ያሌለ ነገር አለ?
ነገር በእሁድም በኢቢኤስ እንግዲህ መደበኛ ፕሮግራሞቻችንን በበዓል በሁለቱም በዓላት የተቃኘ ፕሮግራማችን ነው።
ምን ጠፍቶ ሁሉም ሁሉ ዝግጁ አይደል እንዴ?
እንዴ በሚገባ።
እሺ አሁን በቀጥታ ወደ ሽልማታችን እናምራ።
መልካም።
አብረን ቆይ። ሽልማት ሽልማት የሽልማት ሰዓታችን ላይ ነው የምንገኘው። በድጋሚ እንኳን አደረሳችሁ። ተሸላሚ መቼም ዛሬ በጣም እድለኛ ነው።
በጣም።
ተመኘው ግን ብትሸልመኝ ብዬ ዛሬ።
ዛሬ እሸልምሻለሁ። እሺ ቀኝ እጄን አውሼሻለሁ ዛሬ።
ሰጠኝ አስብዬ። እሺ።
እንግዲህ በደንብ አድርገሽ አሽከርኪ ቢቻል ሙክቱን። እኔ መቼም እሱ ላይ ነው አይኔ ያለው። አንቺ ለማስደንገጥ ነው።
በሁለት ድርብ።
ኧረ ወይኔ
አፈንጅ ላይ እሱ ላይ በእናትሽ።
እንዴ እኔ
ምን ሆኜ ነው ዛሬ?
በሁላችሁም
ሰርግ አስመሰልሽው እኮ።
ማለት አለበሽን በቃ።
መልካም በዓል።
እንዴ እኔ እንወዳለን ያለበሰች
አለበሰችኝ በል።
አስፊቲ ግን ዛሬ ሊያን ተክተሃል ማለት እየደነገጠች ነው። በጣም አስፊቲ ሊያ
ደግሞ ራሷ ፈንድታ
ራሷ እኮ ጨዋ።
አይ አንተ እንትን አላልኩኝም።
ሳትዘጋጅ አፈነዳ ነው።
የስነ ልቦና ዝግጅት አላረግሽም ነበር?
እኔ ያማል። እሺ ሲጠብስ እውነት የለቀቀች እንትን ይላል ይጠብሳል በጣም።
ሲበረዳ
እውነት እኔ አይዞሽ።
ሊያ ግን በቀጥታ ወደ እኔ እኮ ነው የተኮስሽው።
ነው አትፍረጅብኝ።
በይ።
አይ ደስ ይላል። ፏ ብሏል።
እሺ በጣም እሺ ይደወል ይደወል።
እንደውል አስፊቲ።
ሄሎ።
ሰላም።
ጤና ይስጥልኝ የኔ እመቤት፣ እንደምን አለሽ?
አብሮ ይስጥልን። ሰላም ነው።
እግዚአብሔር ይመስገን ሰላም ነው፣ በጣም ሰላም ነው። አንቺ ጋር እንዴት ነው?
እግዚአብሔር ይመስገን ተመስገን፣ ሁሉ ሰላም ነው።
ከየት አካባቢ ነው?
ማን እንበል?
ቦሌ።
ከቦሌ።
ማን እንበል?
ህይወት።
ህይወት፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። ሰላም ናችሁ?
አለን። ከእሁድን በኢቢኤስ ነው የምንደውልልሽ። እንግዲህ ልዩ በዓላትን ሁለት በዓላትን እያከበርን ነው። ሊያ፣ መቅደስ፣ አስፋው፣ ናፍቆት፣ ቃል ኪዳን አንድ ላይ ሆነን።
ሁላችሁም ሰላም ናችሁ? እንኳን አደረሰን።
እግዚአብሔር ይመስገን። ህይወትዬ
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። አንድ ዘፈን ልዝፈንልሽ።
እሺ።
የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣
እባክሽ
ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ
አልሸልምሽ።
ምንም እንኳን ቢሆን
የባለፈው
ልማት ሰዓት እሁድን ኢቢኤስ
በቃ ባይደርስሽም።
ህይወትዬ
በጣም ነው የማመሰግነው። ያልተዘጋጀውም እንጂ እኔም ዘፍንላችሁ ነበር።
ግድ የለም ሌላ ጊዜ ትዘፍኛለሽ።
ህይወትዬ ያለፈው ሳምንት እንግዲህ ጥያቄ አድርሰን ነበር። ልዩ የፋሲካ ፕሮግራማችን ላይ መላሽ ሆነሽ ነው የደወልንልሽ። መልሱን አስታውሽንና እኛ ደግሞ እንሸልም።
መልሱን የባለፈው የጋሽ ሁሴን ሽፋ።
ኧረ የህይወቴ ህይወት
አንቺ
በጣም ጥሩ መልሰሽዋል።
እሺ፣ አመሰግናለሁ።
ይኸው
መቅዲ ናት ሽልማትሽን የምታወጣልሽ። እንግዲህ መልካም እድል።
መልካም እድል።
እሺ፣ አሜን።
መልካም እድል ህይወቴ። ህይወት የምትባል ታላቅ እህት አለችኝ። እንግዲህ ያው ነው ቀኝ እጅ።
ቀኝ እጁን
እሺ መቅደስ ደበሳይ እያሽከረከር።
እሺ። ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ።
አሪፍ ወሳኝ ነገር ህይወት ሙክት ወይ
በጣም እንዴ ወሳኝ ነገር
በጣም አሪፍ ሽልማት ነው ያወጣሁልሽ ብዬ አስባለሁ። እንደኔ ከሆንሽ እንግዲህ ለነገሩ ዋናው ነገር
እንዴ በዚህ ጊዜ በጣም ጠቃሚና ወሳኝ ነገር ነው የወጣላት።
በጣም በጣም ደስ የሚል ነው። ምን መሰልሽ ይወጣልሽ ሰላምታ።
መጽሔቱ
እንግዲህ ሰላማችሁ ይብዛ ብያለሁ።
ሰላምሽ ይብዛ አንቺ። ኩንታል ጤፍ፣ ኩንታል ጤፍ።
አመሰግናለሁ። አመሰግናለሁ።
እኛም ስለምትከታተይ
እኛም በጣም
እናመሰግናለን።
እሺ።
እንጀራውን ጋግረሽ ወጡን ሰርተሽ ጥሪን እንግዲህ።
በሚገባ።
በእናትሽ በእናትሽ ቃተኛ አምሮኛል።
እሺ፣ ጠብቁ።
ቀባ ቀባ አድርገሽ ነቃ ነቃ።
ነቃ ነቃ።
ሴቶች።
እሺ።
እናመሰግናለን። ህዊ መልካም በዓል።
መልካም በዓል ይሁንልሽ።
እሺ፣ አሜን አሜን። ለሁላችንም
እናመሰግናለን።
አሜን።
ለበዓል ጥሩ ስጦታ ነው ኩንታል ጤፍ።
ኩንታል ጤፍ ምን ማለትሽ ነው?
ጤፍ ተወዷል አሁን በቃ።
በጣም ተወዷል።
በጣም እድለኛ
እስቲ ለለያየ አውጭለት።
እስቲ
በጣም ሙክት ሙክት ብያለሁ። አንተ እመኝ።
እመኝዬ። እመኝ ብርቄ እመኝ። ምነው ቅንድብሽ ዘሏል? ታውጣልሽ አይደል? ለእመኝ ቆንጆ ለጸባይኛ ልጅ ቆንጆ
ብርቄ
በእውነቱ
የቤታችን ጸባይኛ ናት ሊያ። በነገራችን ላይ እሺ፣ ለጸባይኛዋ ልጅ
በጣም።
ተይ እንጂ ምን ነው ሸረደሽ?
ምን ነው አንቺ ምን አስበሽ
ለሊያዬ ለሊያ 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 ይገባሻል።
ወጥቷል፣ ወጥቷል፣ ታመጣለች።
እንዴ? ኧረ ቀልዳችንን ነው።
ይሄ
ክሰሺ ክሰሺ ሳንቲም ሰጥ።
ከሰሰኝ።
አይ
ከሰሽን አልሰጥም።
ቀላል አታውቂም እንዴ?
አላውቅም።
ጨዋታ አታውቂም?
በቴሌቪዥን።
አስፍዬ ለነገሩ ስጦታ በመስጠት ኢቢኤስ አይቀልድም። ተቀብለናል ብዙ ስጦታ ወጥቶልን።
ለማንኛውም ይሄ ቀልድ ነው።
ተወደደም ተወደደም ተጠላም ይሄ ቀልድ ነው።
ማኔጅመንቱ ይወያይበት።
ለማንኛውም ፌጦ መድኃኒት ነው። እስኪ
እሺ ለሚቀጥለው ሳምንት አንድ ጥያቄ ማድረስ ግድ ይላልና ማን ያድረስ?
ሊያ
ሊያ።
ሽልማት ይወጣልኝ እኔ
አዎ ቴሌቪዥን ወጥቶልሻል።
የተቀበለ ይሰጣል ብዙ ጊዜ።
ቴሌቪዥን በጣም ነው የምወደው።
እውነት?
አዎ ቴሌቪዥን በጣም።
አዎ ቴሌቪዥን ካሌሎት ምን ንብረት አሉት?
ምን ንብረት?
ምኑን ኖሩት?
ምን ነው በምን ያዩታል?
ምን ነው አባባሏ ራሱ ይለያል። ሊያ ቴሌቪዥን በይ እስኪ።
ቴሌቪዥን።
እመኝ ቅርሱ እመኝ እመኝ ጠይቂ ጥያቄውን።
ባለፈው ሳምንት እንግዲህ ላይ ልዩ የፋሲካ በዓል ፕሮግራማችን ላይ ለተቸገሩ ወገኖቻችን አንድ የምግብ አይነት ሰርተን አድርሰን ነበረ። ሙያችሁም ተፈትሾ ነበር። የሰራነው የምግብ አይነት ስሙ ምንድን ነው?
Wow።
አፌን በላኝ።
እኔ ራሱ መልሹ መልሱ አለኝ።
እኔ ልመልሰው።
እባክህ።
አይ
አይ እኔ
አይ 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 ይቅር፣ እኛ እንሸልም።
አንተ በቴሌቪዥን ታየዋለህ።
መልሱ፣ እኛ እንሸልማለን። መልካም ባላው።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።